ነገር ሁሉ ከቻላችሁ መስራት፣ ካቃታችሁ ደግሞ መነያት ማቀድ እንኳን ራሱ አጅር አለው አሉ። አንድ ሰው ከቻለ ትርፍ ሶላት መስገድ ይችላል፣ ትርፍ ጦም መጦም ይችላል፣ ትርፍ ሶደቃ መስጠት ይችላል፣ አዝካር ማድረግ ይችላል። ስንት የኢባዳ ዘርፎች አሉ። በነዛ መሳተፍ ይችላል። እነዛን ነገሮች ባበዛ ቁጥር እለት በእለት እየተጠራቀመ ወደ ሂጅራ ደረጃ ሊጠጋ ይችላል ማለት ነው። ያን ደግሞ በተግባር የማያደርገው እንኳን ከሆነ በመነየት አንድ በማቀድ ማግኘት ይቻላል። ንየቱል መርኢ ኸይሩ ሚን አመሊሂ እንደሚባለው አንዳንድ ጊዜ እንዳውም ተስራ የሚበልጥበትም አጋጣሚ አለ። መልካም ንያ አንድ ሰው ምናልባት ስራ ሰርቶ ለሪያ ለሱምዓ ይሰራውና እንዲሁ ለፍቶ ከንቱ ሊሆን ይችላል። ንያ የነያ ሰው ግን አቅም ቢኖረኝ ኖሮ፣ ለምሳሌ የተራበ የተቸገረ ሰው ሲያይ አንድ ጊዜ ገንዘብ ቢኖረኝ ኖሮ እነዚህ ምስኪኖች አበላቸው ነበር ብሎ ተልቡ ከተመኘ ልክ እንዳበላቸው ይመዘግብለታል አላህ Subhanahu Wa Ta'ala። እንዲሁም ደግሞ የተጨቆኑ በጥላት እጅ ላይ የወደቁ ሰዎች በሚያይ ጊዜ እነዚህን አቅም ቢኖረኝ ስልጣን ቢኖረኝ ጦር ቢኖረኝ ረዳቸው ነበረ ብሎ ከልቡ ከተመኘ ያ ከልቡ መመኘቱን አውቆ አላህ እንዳደረገው ይቆጥርለታል ማለት ነው። ስለዚህ ከቻላችሁ ኸይር ነገር ለመስራት ለመሳተፍ መሞከር፣ ካልቻላችሁ ደግሞ ቢያንስ በእቅድና በምኞት እንኳን መሳተፍ አጅር አለው እንኳን ሰርታችሁ በማለት አጽናኗቸው ማለት ነው። በመሆኑም አሉ ወኢዘ እስተንፈርቱም ፈንፊሩ፣ ማንኛውም አለቃችሁ ፊ ሰቢልላህ ዘመቻ ያስፈልጋልና ተነሱ ክተቱ ብሎ ጥሪ ሲያቀርብላችሁ ያኔ እንዳሁን እንደተለመደው ሂጅራ ውጡ ሲሏችሁ የተለያየ ምክንያት እየደረደራችሁ እንደዘቀጣችሁት እንዳታረጉ፣ እንዳይለመዳችሁ አለቃ ከጠራችሁ እሺ ብላችሁ መውጣትና በታዘዛችሁበት አቅጣጫ መዝመት ይኖርባችኋል። ያን ካደረጋችሁ ታገኙታላችሁ አሉ ማለት ነው። ወቃለ የውመ ፈትሕ መካ፣ ከዛም ጋር በማያያዝ እንደገና በዛው መካን በከፈቱበት ዕለት ምን አሉ? ኢነ ሀዘል በለድ አሉ። ሻሂዱ አሁን ይሄ ነው። ይህቺ አሁን የምንገኝባት መካ ከተማ ሐረመ አላህ የውመ ኸለቀ ሰማዋት ወልአርድ፣ አላህ መጀመሪያ ሰማያትና ምድርን ሲፈጥር የመረጣትና ያከበራት ቦታ ናት። ሐረመሃ ማለት እዚህ ላይ አዘመሃ አላህ ማለት ነው። አላህ ያከበራትና ማንኛውም ህገወጥና ልክስክስ ስራ እንዳይሰራ አጥብቆ የከለከላት ያስከበራት ሀገር ነች። መቼ ነው ይሄ የተጀመረው? እኔ ስለተላኩኝ ዛሬ አይደለም፣ ወይም ኢብራሂም ካዕባን ሲጀምሩ አይደለም። የውመ ኸለቀ ሰማዋት ወልአርድ፣ ምንም ሰው ሳይኖር ምድር በዳ እያለ ገና ሰማይ መሬት በተፈጠረበት ዕለት ይህችን ቦታ እፈልጋታለሁ፣ የተከበረች ቦታ ናት። በዚች ቦታ ላይ ያልሆነ ነገር የሚሰራ ሰው ወንጀሉ ከባድ ነው፣ መልካም የሚሰራ ደግሞ እጥፍ ድርብ ይሆንለታል ብሎ ልዩ ክብር ሰጥቷታል ማለት ነው። እና ይሄ ክብር ደግሞ እስከ መቼ ይቀጥላል ካላችሁ ኢላ የውሚል ቂያማ፣ እስከ ዕለተ ትንሳኤ ድረስ ይቀጥላል። ይህች ዓለም እስካልፈረሰች ድረስ የመካና የካዕበተል ሙሸረፋ ክብር ይቀጥላል ማለት ነው። ያ በሚያልቅ ጊዜ ያከትማል ሁሉም ነገር ማለት ነው። የውመል ቂያማ ነውና። ወአነሁ ለም ይሕለ القتال فيه لأحد قبلي አሉ። ከዚህ ጋር አያይዘው ይህን ሲናገሩ ጥያቄ እንደሚያስነሳባቸው ስላወቁ ሊነሳ የሚችለውን ጥያቄ አስቀድመው መልስ ሊሰጡ ነው ማለት ነው። እና ጦራቸውን ክተት ብለው ከመዲና ድረስ 10,000 ጦር መጥተው ነው የከፈቱት። ስለዚህ የራስዎትን ዓላማ ታረጋገጡ በኋላ ሌላ ሰው መካን እንዳይዘምት ብለው አዋጅ ያወጣሉ የሚል ጥያቄ ስለሚመጣ ያችን ነገር እልባት ይሰጧታል ማለት ነው። እና አላህ የመካን ከተማ ማንም ሰው ተውጭ መጥቶ እንዲወራት አይፈቅድም፣ የተከበረች ቦታ ናትና ሁልጊዜም ይሄን የመካን ክብር አውቀው ሰዎች አደብ ማድረግ አለባቸው ሲሉ፣ ታዲያ እርስዎስ ለምንድን ነው በዚህ ከተማ ላይ ዘምተው በጦር ኃይለወት የገቡት ስለሚያሰኝ ምን አሉ? ይህች ከተማ ለማንም የወራሪ ኃይል አትፈቀድም፣ ተኔ በፊት ለማንም ሰው የፈቀደበት ጊዜ የለም፣ የሞከሩም ቢኖሩ አልተሳካላቸውም እንደነ አብርሃም ማለት ነው። ወለም يحل لي إلا ساعة من نهار፣ እኔ እርግጥ ነው ያው በጦር ኃይል ነው የገባሁት፣ ግን ደፍሬ ክብሩን ገስሼ ሳይሆን የገባሁት ከባለቤቱ ፍቃድ አግኝቼ ነው አሉ።
አላህ Subhanahu Wa Ta'ala ይችን የተከበረች ቦታ ተሽርክ የመድረክነት አውጣና የተውሂድ መርከዝ አድርጋት ብሎ ስለፈቀደልኝ ያን ፍቃድ ተጠቅሜ ነው እንጂ የገባሁት እንደ ማንኛውም ፖለቲከኛ የግዛት ክልል ላሰፋ አይደለም የመጣሁት በማለት ንግግር አደረጉ ማለት ነው። እና የኔም ደግሞ የተሰጠኝ ፍቃድ አንድ ቀን ሙሉ እንኳን አይደለም ወይም ሳምንት አልነበረም፣ ሰዓት የተወሰኑ ደቂቃዎች ነው የፈቀደልኝ አሉ። ወይ ሰዓቲ ሀዲህ ይህችም ፍቃዷ የተሰጠኝ ሰዓት አሁንም የምገኝባት ሰዓት ናት። በጣም በጥቂት ሰዓት ከ3 4 ሰዓት ባልበለጠ ነው ዘመቻው ስራውን የጨረሰው ማለት ነው። እና ይህችን እንግዲህ የተወሰነ ሰዓት ፍቃድ ሰጥቶኝ በዛች ሰዓት ነው የገባሁት። አሁን ንግግር በማረግበት ሰዓት ግን ፍቃድ ያልቋል፣ አልችልም አሁን ካሁን በኋላ እኔም ብሆን አሉ። በአጋጣሚ ምናልባት የጠላት ጦር ወደ ጎን መሽጎ ደፍቶ ያለ ቢኖርና ከትንሽ ቆይታ በኋላ ቢመጣ ያንን ራሱ መዋጋት አይፈቀድም ማለት ነው፣ ፍቃዱ አልቋልና። ስለዚህ አላህ Subhanahu Wa Ta'ala ከዚህ እስከዚህ ብሎ የተወሰነ ሰዓት ፍቃድ ሰጥቶኝ ያችን ሰዓት ተጠቅሜ ገብቻለሁኝ እንጂ የኔም ፍቃድ ራሱ ቀጣይ አይደለም እንኳን ሌላ ሰው አሉ ማለት ነው። ወለም يحل لي الا ساعه من نهار እና ወቅተ ሙዓየነን ማለት ነው። ከዚህ ከዛሬው ዕለት የተወሰነች ሰዓት ብቻ ነው የፈቀደልኝ። ወይሄ ሰዓት ሀዲህ እሷም አሁን የተናገርኩባት ያለው ሰዓት ነው። ካሁን በኋላ እንደገና ውጊያ ቢያገረሽ ፍቃድ ያልቆብኛል እንደ አይሻውና ፍቃድ የለኝም ካሁን በኋላ እኔም በሆነ አሉ ማለት ነው። فهو حرام بحرمة الله الى يوم القيامة። ስለዚህ የመካ ከተማ አላህ Subhanahu Wa Ta'ala ስላስከበረው እስከ ቂያማ ቀን ድረስ ማንም ወራሪ ኃይል መጥቶ ዘመቻ ሊከፍትበት አይችልም በማለት አረጋገጡ ማለት ነው። ከዛም አልፈው እንኳን የሰው ልጅ ጦርነትን ያህል ነገር አውጆ ንጹሃንን መጨፍጨፍ ይቅርና በዚህ በመካ ከተማ ክልል የሚበቅሉ ዛፎችን ላ ይወضዱ ሸውኩሁ ዛፉ እሾካማ ቢሆን እንኳን እሾካማ ዛፍ ካለ በአካባቢ የሚተላለፈውን ሰው ሰውን ያነቁራል ወይም መሬት ላይ ተረገፈ እግርን ተላላፊ ይወጋል። ያንን አይነት ዛፍ እንኳን መቀርጨፍ አይፈቀድለትም አሉ። መካ ከተማ የበቀለውን ዛፍ እንደበቀለ ዝም ብሎ አላህ ያለለትን ያህል ይኖራል። ሲያረጅ ራሱ ደርቆ ይወድቃል እንጂ ሰዎች ማንንም ዛፍ ዶረር ያለው ዛፍ እንኳን ቢሆን እሾካም ዛፍ እንኳን ቢሆን ሊቆርጡት አይፈቀድላቸውም አሉ ማለት ነው። ወላ ዩነፈሩ ሰይዱሁ እንደገና በመካ አካባቢ የዱር አራዊቶች አውሬዎች ነበሩ። እነዚህን አውሬዎችን ደግሞ ማባረር፣ ማደን፣ ማሳደድ አይፈቀድም አሉ እንኳን የሰው ልጅ። ስለዚህ በመካ ከተማ የነበሩ አውሬዎች የከተማ ፍየሎች ይመስሉ ነበር። በዛ ጊዜ ሰው አይፈሩም። ማንም ሰው እንደማያጠቃቸው ስለሚያውቁ ከሀጀኛው ጋር እየተተራመሱ ይሄዱ ነበር የዱር አውሬዎች ማለት ነው። ማንም ሰው አይነካቸውም። እና እንግዲህ የዱር አውሬዎች እንደገና ዛፍ የፈለገው ዛፍ አውሬው ለምሳሌ ያው በረሃማ ነው፣ ሙቃት ነው ቦታው፣ ቀድሞ ዛፍ ስር ሄዶ ይተኛል። ለምሳሌ አንድ ሰው ያችን ዛፍ ስር ጥላዋን ፈልጎ አውሬውን ሊያባርር አይችልም። ሄዶ ጠጋ ብሎ ተሱ ጋር ተለማምጦ መግባት ተቻለ ቻለ፣ ካልቻለ ግን ለአውሬው ይተውለታል ማለት ነው። ያ አውሬ ጠጋ ሲሉት ባንተ ምክንያት ተነስቶ ከሄደ ዙልም እንደሰራ ይቆጠራል፣ ጀሪማ ነው ማለት ነው። እና አውሬዎችን ከዛፍ ስር እንኳን እንዳታባርሩ፣ እኔ ጥላውን እፈልገዋለሁ ብለህ ሂደህ ተጽዕኖ እንዳታረግበት እንኳን ልትገለው ጦር መሳሪያ መዘህ ማለት ነው በማለት በጣም እንግዲህ ጥብቅ የሆነ ማስጠንቀቂያ ሰጡ ማለት ነው። ከዛም አያይዘው እንደገና ወላ የልተቂጡ ሉቃጣተሁ ኢላ መን ዐረፈሃ። አሁንም በሐረመል መኪ ዙሪያ የወደቀ ዕቃ የሚያገኝ ሰው በማንኛውም ቦታ እንደሚያገኘው መጥረፍ አድርጎ ማንሳት የለበትም አሉ። ማንኛውም እንግዲህ ህዝብ የሚበዛበት ቦታ እቃዎች ይጠፋሉ ማለት ነው። እነዛ የወደቁና የጠፉ እቃዎችን በምታገኝ ጊዜ ሌላ ሀገር ከሆነ የቀናው በጧት ብለህ ብድግ ታረጋለህ። ያው ባለቤቱን ተተገኘ በአጋጣሚ ትሰጣለህ፣ ካልሆነ ትጠቀምበታለህ። መካ ላይ ግን እንደዚህ የለም አሉ። ማንኛውም እቃ ወድቆ ካገኘ ዳኺል ሐረም ከሆነ እንዳታነሳ። የምታነሳው ቢሸርጥ አንድ ሸርጥ ብቻ የምታሟላ ከሆነ ብቻ ነው። ዝም ብለህ ለመውሰድ አስበህ የምታነሳ ከሆነ የሐረምን ክብር እንደፈርክ ይቆጠራል ማለት ነው። እንግዲያውስ ማንሳት የሚችለው ማን ነው? ኢላ መን አረፈሃ፣ ይህችን እቃ እኔ ካላነሳኋት ሌላ ክብሩን የማያውቅ ሰው ያነሳና ወንጀል ውስጥ ይገባል። ስለዚህ ላንሳና እኔ ለሚመለከተው ክፍል ልስጥና ወደ ባለቤቱ እንዲመለስ ላድርገው ብለህ በአሁኑ ጊዜ እንደሚደረገው መክተብ አለው ራሱ እና መክተበል መፍቁዳት ይባላል ስሙ። የጠፉ እቃዎች መከማቻ ቦታ አለ። እዛ ቦታ አውቀው ወስደህ ለመስኡሎቹ የምትሰጥ ከሆነ የፈለገው ቦርሳ ቢሆን ሰዓት ቢሆን ጀዋል ቢሆን አሁን ካገኘው ማአት ነው እዛ ስትሄዱ እዛ ወስዶ የሚሰጥ ሰው ያንሳ። ምክንያቱም ሌላው ያላወቀ ሰው አንስቶ ከሚሳሳት አንተ ወስደህ ትሰጣለህ። ደግሞ አንድ ሰው እቃ ጠፋኝ በሚል ጊዜ ያ መክተበል መፍቁዳት ሂድ ይባላል። እዛ ቦታ ሲሄድ ያገኘዋል በቀላሉ ማለት ነው። መርዳት ነው። አለበለዚያ ይሄን ማታረክ ከሆንክ ምናልባት ለራሴ ወስደዋል የሚል ሐሳብ ከሆነ ማንሳት ጭራሽ አይፈቀድልህም፣ ተወው ማለት ነው። ወላ ይختላ ኸላሃ፣ ከዛም አልፈው እንደገና ሳሩንም ማጨድ አይፈቀድም። በመካ ክልል ሳር ይበቅል ነበር። በአሁኑ ጊዜ ያው ዝናብም ስለሌለ ምንም ነገር አናይም። በወትሮ ጊዜ ግን አልፎ አልፎ ዝናብ ይዘንብ ነበርና እነዛ ተራራዎቹ በሳር ይሸፈኑ ነበር። ያንን ሳር አጭዶ መውሰድም አይፈቀድም ለጉዝጓዝም ሆነ ለምንም እስከ ማለት ሄዱ ማለት ነው። ሳሩ ዝም ብሎ በቅሎ እንስሳዎች ወይም የዱር አራዊቶች ይበሉታል። አለበለዚያ ማንም ሰው አጭዶ መውሰድ አይፈቀድም ነበር ዳኺል አልሐረም ከሆነ ማለት ነው። ይህም በሚሉ ጊዜ ግን አጎታቸው አባስ ማሳሰቢያ ያቀረቡ ማለት ነው። በሙሉ እንግዲህ የመካ ከተማ ህዝብ ባለበትና ተመዲና የመጣውም ዘማቻቸው ባለበት በከፍተኛ በህዝብ ክምችት ላይ ነው ይሄን መግለጫ እየሰጡ ያሉት። እዛ መካከል እንግዲህ ሁሉም በጣም ተመስጦ እያዳመጠ እያለ አጎታቸው አባስ አብዱል ሙጠሊብ ነበሩና ሳሩንም እንዳታጭዱ በሐረም ዙሪያ የሚበቅሉን ሳሮች በሚሉ ጊዜ እዚህ ላይማ ጥያቄ አለኝ አሉ። ጣታቸውን አወጡና ማለት ነው። ምንድነው ሲሏቸው ኢለል ኢዝኺረ እንድትሉ ፈልጋለሁኝ አሉ። ሳርም ቢሆን በሐረም አካባቢ የበቀለ ሳር ማንም አይጭደው የሚለውን በመሰረቱን የመስማማለሁኝ አሉ። ግን አንድ ነገር የማውቀው ነገር አለ። እሱ ምንድነው? ኢዝኺር የሚባል የሳር አይነት አለ። ሀገራችን በተለምዶ ሰንበሌጥ የሚባል አለ፣ ለክዲያን የሚሆን ማለት ነው። እና ያው የገጠር ቤቶች እስካሁንም ድረስ በሳር ነው የሚከደኑት። ቆርቆሮ ከመምጣቱ በፊት በሙሉ ያው ነበር ማገልገያው። በመካም ከተማ በዛ ጊዜ ሳር ነው። ሰው ቤት ይሰራል፣ ጣራውን ታዘጋጀ በኋላ በሳር ይከርነዋል ማለት ነው። ያ ሳር እንዳይታጨድ ከተባለ ቤታችንን በምን እንክደን አሉ አባስ ማለት ነው። እና ለቤት ክዳን የፈለገ ሰው ብቻ ሲሆን ይፈቀድለታል ብትሉ ጥሩ ነው አሉ። ማሳሰቢያ ማለት ነው። አልቀይነ እንደ ተዛ ኢለል ኢድኺረ ወልቀይን فقال إلا الإذخر فإنه لبيوتهم ولقينهم አሉ። ይህ እዝኺር የተባለ ሳር ለሁለት ነገር ያገለግላል አሉ። አንደኛ ለቤት ክዳን ይሆናል። የቤት ክዳን እንግዲህ ትልቅ አገልግሎት ነውና እሱ መከልከሉ ይጎዳናል ማለታቸው ነው። ሁለተኛ ደግሞ አንጣሪዎች ይጠቀሙበታል ይሄን ሳር አሉ። ይሄ ብርና ወርቅ የሚያነጥሩ ብረት ቀጥቃጮች ይሄን ሳር ይፈልጉታል። ለዛም ቢፈቀድላቸው ጥሩ ነው። ምክንያቱም ለህብረተሰቡ አገልግሎት የሚሰጡ ሰዎች ናቸውና ሳር ከዛ አካባቢ መጠቀም የለባቸውም ከተባሉ እነሱም ችግር ላይ ይወድቃሉ በማለት አሳሰቡ። እና በጣም ጥሩ ለህዝብ ጠቃሚ የሆነ ጥያቄ በመሆኑ ተቀበሉና ረሱል ወዲያውኑ ኢለል ኢድኺራ አሉ። ኢዝኺር ሰንበሌጥ የተባለው ሳር ብቻ አሁን ለተጠቀሱት አገልግሎቶች ስትፈለግ ማጨድ ይቻላል። ከዛ ውጭ ለሆነ ነገር ዝም ብለህ ለማባከን ከሆነ አይቻልም በማለት ገለጹ ይላል ማለት ነው። فقال إلا الإذخر المعنى الإجمالي እና ይሄ የአብዱላህ ኢብኑ አባስ ሐዲስ እንግዲህ ብዙ ቁም ነገሮችን ያቀፈና በሐረም አካባቢ ሊታወቁ የሚገባቸውን ነገሮች ያካተተ ነው። በዚህ ውስጥ ያሉ መልእክቶች ምንድናቸው? ቡዒተ ነብዩ ሰለላሁ ዐለይሂ ወሰለም ፊ መከተል ሙከረማ። በቅድሚያ ልናቀው የሚገባው የአላህ መልእክተኛ ተወልደው ያደጉት መካ ከተማ እንደመሆኑ የተላኩትምና የአላህን ሪሳላ ያወጁትም በዛችው በመካ ከተማ ነው ማለት ነው። ወዲያ አህላሃ ኢለል እስላም እና ጌታ በጣለባቸው ኃላፊነት የመካ ነዋሪዎች መጀመሪያ ተማንም በፊት አስቀድመው ወደ እስላም ጠሯቸው ማለት ነው። እስላምን እንዲቀበሉና ሽርክን እንዲጥሉ።
فآمن به قليل منهم ከነዛ ከነዋሪዎቹ በጣም ጥቂቶቹ አላህ ያደላቸው አመኑባቸው ማለት ነው። فآذاه المشركون في مكة አብዛኛዎቹ ባለጸጋዎችና ባለወገኖች ደግሞ የነሱን ስልጣን የሚጋፋ መስሎ ስለታያቸው በነብይነት አሟኮ ስልጣናችን እንዲነጥቀን ነው በማለት ውሸታም፣ አጭበርባሪ፣ አታላይ እያሉ ይዘልፏቸው ጀመር ማለት ነው። ከዛም አልፈው ያመኑትን ሰዎች እየቀጠቀጡ መቆሚያ መቀመጫ ሰጧቸው። በመጨረሻ እሳቸውም ፈልሰው ወደ ጎረቤት ሀገር እንዲሄዱ ተገደዱ ማለት ነው። ፈወሳ አላሁ ለሁም ቢልሂጅራ ያኔ እንግዲህ የመካ ከተማ ከጥላቶቻቸው ጋር መኖር ሲያቅት ወደ ጎረቤት ሀገር ሂድና ሁኔታውን አስተካክል ብሎ በሰጣቸው ፍቃድ መሰረት በሂጅራ ወደ መዲና ሄዱ። መጀመሪያ እሳቸው ከመውጣታቸው በፊት አማኞቹን ወደ ሀበሻ ላኳቸው፣ ወደ ነጃሺ ዘንድ ማለት ነው። የተረፉትን ደግሞ ይዘው እሳቸው ወደ መዲና ሄዱ። ثم الى المدينه فهاجر النبي وهاجر معه اصحابه። እሳቸው ተመካ ከተማ ወጥተው ወደ መዲና በሚሰደዱበት ጊዜ ግን በጣም ልዩ ችግር ያለበት ካልሆነ በስተቀር አብዛኛው 90% ሙስሊም የተባለ ሁሉ ፈልሶ እሳቸው ጋር ሄደ ማለት ነው። ወሷረት الهجرة ዋጅባ። በዛ አጋጣሚ እንግዲህ ለዲኑ ብሎ መሰደድ ግዴታ ሆነ። በተለይ ነብዩ ከወጡ በኋላ ምን አለው ሙስሊም የሆነ ሰው እዛ መቀመጥ? ዲኔን ከማጣት መኮች እንደው እዛ እንግዲህ ዲንህን ይዘህ ሙስሊም ሆነህ ልትኖር አልፈቀዱልህም። ዲኔን ከማጣ ንብረቴን፣ ቤቴን፣ ቤተሰቤን፣ ዘመድ ወዳጄን ማጣት ይሻለናል እያሉ ሁሉን ነገር ሰውተው ነፍሳቸውና ዲናቸውን ብቻ ይዘው መሰደዱን ተያያዙት ማለት ነው። ይህን ማድረግም ደግሞ ግዴታ ነበረ። እና እንዴት አድርጌ ሱቄን ዘግቼ እሄዳለሁ፣ እንዴት አድርጌ ልጄን ከባለቤቴ እንዴት እለያያለሁ የሚሉት ተዲናቸው ዱንያን እንደመረጡ ተቆጥሮ በጣም በጥርጣሬ የሚታዩ ነበሩ ጥቂቶች ማለት ነው። አብዛኛው ግን የመጣው ይምጣ ብሎ ህይወቱን አበላሽቶ ወደ መካ ወደ መዲና ሄደ። ሚና لأن المسلم لا يتمكن أن يظهر فيها إسلامه። ምክንያቱም ሙስሊም ነኝ የሚል ሰው በመካ ከተማ በሙስሊምነቱ ይፋ አደባባይ ሊንቀሳቀስ አይፈቀድለትም። ስለዚህ ሲሰግድ ቢገኝ ጉዱ ይፈላል፣ ሲጦም ቢገኝ እንደዛው ማለት ነው። ዚክር ቁርአን ሲቀራ ቢገኝም እንደዛው ወንጀለኛ ነበር ማለት ነው። ያን ነገር እንግዲህ ለመላቀቅና የእምነት ነጽነትን ለመጎናጸፍ ሲባል ወደ መዲና መሄድ ግድ ሆነ። ፈለማ ፈተሃ ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ከ8 ዓመታት ቆይታ በኋላ እንደገና ተመልሰው መጥተው የትውልድ ሀገራቸውን ተዋግተው አሸንፈው ገቡ በዲል ማለት ነው። ያኔ ሲከፍቱ ይሄን መግለጫ ሰጡ። ወሷረት በልደተን እስላሚያ፣ ትናንት እንግዲህ የኩፍር መናገሻ የነበረች ከተማ አሁን ደግሞ የእስላም መርከዝ ሆነች ማለት ነው። እና ታሪኳ ተቀየረ። ያኔ እንደ ወትሮው እንግዲህ የጥላት ሀገር አርጋችሁ አቱ መካን ትቼ እሄዳለሁ እያልክ የግል ህይወትህ በጎረበተ ቁጥር ሙሃጅር ነኝ እያልክ እንዳታመካኝ፣ ሂጅራ ታሁን በኋላ አልቋል፣ የጥላት ሀገር አይደለችም የኛ ሀገር ናትና በማለት መግለጫ ሰጡ። ከዛም በመካ ከተማ መጠበቅ ያለብህን አዳብ አያይዘው ተናገሩ ማለት ነው። እና እንቀጣት الهجرة منها ካሁን በኋላ አንድ ሰው በዲን ምክንያት ተመካ ወጥቼ እሄዳለሁኝ እንዳይል ቢሄድም አይቆጠርለትም አሉ ማለት ነው። لأنه زال موجبها ሂጅራ ያስወጀበው ምክንያት በጥላት እጅ መያዟ ነበረ። አሁን ግን በጥላት እጅ መያዟ ቀርቶ በእኛ እጅ ገብታለች። በእምነቱ ደግሞ ማንም ሰው ማንም ሊያጠቃው አይችልም ካሁን በኋላ። ወበቂል ጂሃዱ ፊ ሰቢልላህ ግን ይሄ እድል ለምን አመለጠኝ ብላችሁ የሚቆጫችሁ ካላችሁ ጂሃድ ፊ ሰቢልላህ ብትሳተፉ ተመሳሳይ እድል ታገኙ ትችላላችሁ። ሊዕላኢ ከሊመቲላህ የአላህን ቃል ተላይ ለመዋል ተተሳተፋችሁ አጅር ታገኛላችሁ። ወነስር ዲኒሂ የዲኑን ለመርዳት የሚችለውን አስተዋጽኦ የሚያበረክት ሰው ሂጅራ ብቻ አይደለም ኸይር ስራውና በዛ ማግኘት ትችላላችሁ አሉ። እና ቃኢመን ይሄ እድል አሁንም ይቀጥላል ኢላ የውሚል ቂያማ እስከ ቂያማ ቀን ድረስ። አንድ ሰው ያው ነስራ ፊ ሰቢልላህ ማድረግ የሚያልቅበት ጊዜ የለም ማለት ነው። እና ጂሃዱም ደግሞ ቢሊሳን ከፈለገ በቃል መታገል ይቻላል። አንድ ሰው የመናገር ችሎታ ያለው ሰው ጥላቶቹን ያው ሹቡሃት እያመጡ እስላምን ሊያጎድፉ ሲሞክሩ እነሱ አታላዮችና አጭበርባሪዎች መሆናቸውን እያጋለጥክ እንደ ጋዜጠኛ እያብጠለጠልክ የሚይዝ የሚጨብጡት ማሳጣት ጂሃድ ነው ራሱ ማለት ነው።
ወሲላህ ከዛ አልፎ ደግሞ የትጥቅ ትግልም ካስፈለገ ያው ሙስሊሞችን የሚያጠቃ ከመጣ እሱ መጋፈጡም ሌላ ደግሞ ትልቅ ሂጅራ አጅር ታገኙበታላችሁ። ወንየቱ الصالحه بإخلاص الأعمال لله تعالى ማንኛውንም የግል ኢባዳ ስታረጉ ደግሞ ለአላህ ብላችሁ ኒያችሁን አስተካክላችሁ ከሰራችሁ በዛም እንደዚሁ ተመሳሳይ አጅር ልታገኙ ትችላላችሁ እንጂ ሂጅራ ሚመካ የሚለው ግን አልቋል፣ ፋይሉ ተዘግቷል አሏቸው ማለት ነው። ثم ذكر صلى الله عليه وسلم بعد ذكر الجهاد وجوب الخروج بسرعة እና ጂሃድ መሪዎቻችሁ በሚያስፈልግና በሚጠሯቸው ጊዜ ፈጥናችሁ ሳታንገራግሩ መውጣት አለባችሁ። إذا استنفرتم استنفركم ولي الأمر للقتال في سبيل الله فانفروا። አንድ መሪያችሁ በዲናችን ያን ትግል የሚያስፈልግበት ቦታ አለና ወደ ሌላ ሀገር ዘመቻ አዝዣለሁኝ ውጡ ሲሏችሁ የዛ ጊዜ ማቄን ጨርቄን ሳትሉ ፈጥናችሁ መውጣት አለባችሁ። ያን ካደረጋችሁ በጂሃዱ የሂጅራውንም እድል ታገኙታላችሁ በማለት አስረዱ። ثم ذكر تحريم الله تعالى لمكة ከዛ አያይዘው አላህ የመካን ከተማ እንዴት እንደመረጣትና እንዳከበራት እንዳስከበራት ጠቀሱ። አነው ቀዲሙን የመካ ክብር ጥንታዊ ነው፣ አሁን አይደለም የተጀመረው አሉ። ቢቂደሚ ኸልቅ السماوات والارض እና የመካ ክብር እድሜው ምን ያህል ነው ብትሉ ሰማይ መሬት በተፈጠረበት ዕለት ጀምሮ እስካሁን ድረስ ነው ያለው። ይሄን ማለት ግን በዛ ሁሉ እድሜ መካ አላህ እንደሚፈልገው በጥሩ ሰዎች ተይዛ ነው የኖረችው ማለት አይደለም። ብዙ አውሬዎች ተፈራርቀውባታል፣ ያው በህገ ወጥ መንገድ ማለት ነው። አላህ የተከበረች ሀገር ናት፣ ማንም በዚች ሀገር ደም እንዳያፈስ ችግር እንዳይፈጥር ብሎ ነበረ። ብዙ ጊዜ ግን በታሪኳ ያልሆኑ ሰዎች ይዘው ሲጫወቱባት ቆይተዋል ማለት ነው። አሁን ግን ወደ ነበረችበት ትክክለኛ ታሪኳ ተመልሳለችና ማንም ሰው የመካን ክብር እንዳይደፍር አሉ። ثم ذكر تحريم الله تعالى لمكة أنه قديم بقدم خلق السماوات والأرض لأن الله هو الذي حرمها እና የመካን ከተማ የተከበረች ናት፣ ማንም ሰው በዚያ አካባቢ ያልሆነ ነገር እንዳይሰራ እንዳይናገር ብሎ ያስከበራት አላህ እንጂ ማንም ሰው አይደለም። በነብዮች አንደበት ሳይሆን አላህ በቀጥታ ነው ክብሯን ያወጀው። ነብዮች ማድረስ ብቻ ነው መልእክታቸውን ማለት ነው። ومن تلك المدة فهي حرام ከዛ እለት ጀምሮ ኢላ የውም القيامة እስከ ቂያማ ፍጻሜ ድረስ የመካ ክብር ይቀጥላል። በማንኛውም ጊዜ ይሄን ክብር የሚነፍግ ማንም የለም ማለት ነው። فلا يحل فيها القتال تأسيا بقتال النبي صلى الله عليه وسلم። ምናልባት አንዳንድ አላዋቂዎች ነብዩም ያው ተዋግተው ነውና የመካን ከተማ የከፈቱት እኔም ደግሞ ተዋግቼ ያንን ሀገር መቆጣጠር አለብኝ የሚል ሰው ቢመጣ ያኔ አትሳሳት፣ አላህ ለነብዩ ልዩ ፍቃድ ስለሰጣቸው ነው እንደዛ ያደረጉት፣ አንተ ማን ፍቃድ ሰጠህና ነው ብላችሁ ንገሩት አሉ። ቢቂታል ነብይ ነብዩ ተጋድለው ገብተዋልና እኔም እንደዛ አረጋለሁኝ የሚል ምክንያት ፈጣሪ ቢመጣ እንዳትቀበሉት። ፈቀድ ኡሂለት ለው ካሰተን ሰዓተን ሚን ነሃር ለነብዩ ያችን ከተማ እንደ በጦር ኃይላቸው እንዲገቡ ተቀን የተወሰነ ሰዓት ፈቅዶላቸው በዛች ፍቃድ ተጠቅመው ነው የገቡት። ثم رجعت حرمتها ከዛ በኋላ ግን በዛችው ቀን ፍቃዷ አልቃ ወደ ነበረበት ክብር ተመልሷል ሙጥለቀን እና ከዛ በኋላ ለማንም ሰው አይፈቀድም በማለት አረጋገጡ ማለት ነው። እስተመቸ ኢላ የውም القيامة። ثم ذكر أن حرمة هذا البيت شملت ما حوله من شجر እና የዚህ ቤት ክብር ደግሞ በሰዎች ብቻ አይደለም፣ በሰዎች ላይ ጥቃት እንዳትፈጽሙ በሚለው ብቻ ሳይሆን ለእጽዋትና ለእንስሳት እንኳን ሳይቀር ክብሩ የሰፋ መሆኑን ገለጡ ማለት ነው። እና ዛፎች እንዳይቆረጡ፣ ሳሮች እንዳይታጨዱ፣ አውሬዎች እንዳይታደኑ፣ የወደቀ ዕቃም እንዳይነሳ ጭምር አወጁ ማለት ነው። ፈላ ይቅطዑ من يسيدوا فلا يزعجوا እና ዛፍን መቁረጥ የለም፣ አውሬን ማባረር ወይም ማደን የለም፣ ወይም ማደን መግደል ብቻ ሳይሆን ካረፈበት ጥላ ማባረርም የለም። ወዩነፈር እና ይሄን ጥላ ፈልገዋለሁና አንተ ተነስ እንዳትለው አውሬው እዛ ተኝቶ ከሆነ ማለት ነው። ወዩነፈሩ من መካኒህ ከነበረበት ዕቃ አስበርግገህ ልታባረረው አትችልም። ፈማ ባሉከ ቢቀትሊህ እንግዲህ ካለበት ጥላ እንዳታስነሳው አውሬውን ከተባለ መግደሉ ደግሞ ከባድ ወንጀል ነው ማለት ነው። ከማ ሐረመ ሊቀጡን ሐረመ ሉቀጠተል ሐረም ኢላ መን አኸዘሃ ሊዩዓርፈሃ ዳኢመን እንዲሁም በሐረም ዙሪያ የወደቀ ዕቃ ያገኘ ሰው ለሚመለከተው ክፍል ሰጥቼ ለባለቤቱ እንዲደርስ አደርጋለሁ ብለህ በራስህ ተተማመንክ ትችላለህ። አለበለዛ በሌላ ቦታ እንደሚገኝ ዕቃ አገኘኝ ቀናሁኝ ቀኛኝ ብለህ ልትወስድ ከሆነ አይፈቀድልህም፣ ጀሪማ ነው ማለት ነው። ፈለማ ሐረመ ነብዩ ሰለላሁ ዐለይሂ ወሰለም ቀጥዐ ነባት እና በመካ ከተማ ዙሪያ የበቀሉ እጽዋቶች እንዳታጭዱና እንዳትቆርጡ ሲሉ ቃለ አሙሁ ለአባስ ያ ረሱላላህ፣ አጎታቸው አባስ ተነሱና የአላህ መልእክተኛ ሆይ ኢለ الإذخرة ምናልባት የሚቻል ከሆነ ማሳሰብ ያለኝ አሉ። እና አሁን ሳር እንዳታጭዱ ዛፍ እንዳትቆርጡ እያሉ ነው። ሳር ካላጨርን ዛፍ ታልቆረጥን ቤታችንን በምን እንስራ? እነዚህ ነገሮች መሰረታዊ የህዝቡ ፍላጎቶች ናቸውና ደግሞ ከሌላ ሀገር ከሩቅ ሀገር ማምጣቱ ይከብዳል። በዛ አካባቢም ለቤት ስራ ከሆነ ለቤት ክዳን ይፈቀዳል ብትሉ መልካም ይመስለኛል፣ ምናልባት የአላህ ፈቃዱ ከሆነ በማለት እንደ ማሳሰቢያ ነው ያቀረቡት ማለት ነው። ጥሩ ማሳሰቢያ ነበር። አላህም ተቀብሎት ኢለ الإذخرة የሚለውን አጸደቁ ማለት ነው። في حاجة إليه لتسقيف بيوتهم የቤታቸውን ጣራ ለመሸፈንና ወሰድ خلل قبورهم መቃብራቸውን ደግሞ ሰውን በሚቀብሩ ጊዜ ያው ዛፍ ምናምን ስለሌለ በአካባቢ በብዛት ሳር ነበር የሚጠቀሙት። ሳሩን እያሰሩ እንደዚህ ችቦ ችቦ እያደረጉ የላህዲ መዝጊያ ያደረጉት ነበር ማለት ነው። ወኢቃዲ ኒራኒህም እንደገና ደግሞ ለሳት ማቀጣጠሊያ እንዲሁም አንጣሪዎች ደግሞ የሚያነጥሩትን ማዕድን በዛ ነበር የሚኮሉትና ለዚህ ለዚህ ጥቅም ይሰጣል ብለው ጠቀሱላቸው። ፈቃለ ኢለ الإذخرة እንግዳውስ ይሄ በህብረተሰቡ ዘንዳ የሚፈለግ ነገር ከሆነ ይሄ ምንም አይደለም ለዶሩራ ነውና ይፈቀዳል ብለው ፍቃድ ሰጡ ማለት ነው። ما يؤخذ من الحديث ከዚህ ከእብነ አባስ ሪዋያ የምናገኘው እንግዲህ ነጥብ በነጥብ ምንድነው ፋይዳው ከተባለ የሚከተሉትን እናገኛለን ይላል። واحد انقطاع الهجرة من مكة إلى غيرها لا هجرة بعد الإسلام ከሚለው አነጋገራቸው ተመካ ከተማ አንድ ሰው በሃይማኖት case ተነስቼ እወጣለሁ ወደ ሌላ ሀገር እሄዳለሁ ቢል ይሄ ስደት ህገወጥ ነው የሚሆነው ማለት ነው። መካ ከመከፈቷ በፊት ከዛ ከተማ መሰደድ ግዴታ ነበር። እንደውም ሙስሊም አይደለህም ነበር የሚያሰኘው እዛ አልሄድም ታልክ ማለት ነው። ተተከፈተ በኋላ ደግሞ ተመካ ከተማ የግል ህይወት እንኳን ቢከብድህ ሂጅራ ማድረግ አግባብ አይደለም። ያው አንተ ሰበቡን እያደረግህ እዛው ዱዓ ታደርጋለህ እንጂ መካን አላህ ያከበራትና የመረጣትን አገር ትተህ ወደ ሌላ ሀገር መሄድ አይገባህም ማለት ነው። እንድትወጣ የሚያደርግህም ጥላት አይኖርም። ከዛ በኋላ ያው እስላም ተቆጣጥሮታልና አካባቢውን ማለት ነው። انقطاع الهجرة من مكة إلى غيرها لأنها ولله الحمد بلاد إسلامية መካ እንግዲህ ከዛ ዕለት ጀምሮ የእስላም አገር ሆናለችና ወትሮ የእስላም ጥላት ስለነበሩ እዛ አካባቢ ነበር የሚያሰድዱት። አሁን ግን እነዛ ጥላቶች ተወግደው የእስላም ባለቤቶች መጥተዋልና ከዚህ በኋላ ሂጅራ የለም ያሉት ለዛ ነው። አማ الهجرة من غيرها فهي باقية። እንዲህ ሲባል ግን ከሌላ ሀገር ተጽዕኖ የሚደረግበት ከሆነ ለምን ሙስሊም ሆንክ ብሎ ለምን ሰገድክ ለምን ጦምክ ብሎ እንዳትቀመጥ የሚያረግህ ካጋጠመህ ከዛ ሀገርም መሰደድ የለብህም ተመካ መከፈት በኋላ ያማ አለ። የሀገር የጥላት ሀገር ከሆነ ያ አልተከለከለም ማለት ነው። ተመካ ነው ያሉት። የመካ ከተማ ከተከፈተ በኋላ መካን ትቶ መሄድ የለም በሃይማኖት case። ሌላ ሀገር ግን በየትኛውም ዓለም ሙስሊም ስለሆንክ ወይም በዲንህ ሳቢያ ሰዎች የማያስቀምጡህ ከሆነ መብትህን ማስከበር ከቻልክ ቻልክ፣ ካልቻልክ ግን ተዛ ለቀህ መሄድ ይሄ የነብዮች ሁሉ ሱና ነው። ከመካ ብቻ አይደለም ሂጅራ የሚያደርጉት እኮ እነ ኢብራሂም ተኢራቅ ተሰደው ነው ወደ ፈለስጢን የመጡት ማለት ነው። ማንኛውም እንግዲህ አገር ላይ ተጽዕኖ የሚደረግብህ ከሆነ መካ ብቻ ነው ሂጅራ የለም የተባለው እንጂ ወደ ተሌላ ሀገር ወደ ፈለከው መሄድ ትችላለህ ማለት ነው። إن أرضي واسعة وإياي فاعبدون እንዳለው መሬት ሰፊ ናት። ወደ አንድ ቦታ ካልተመቸ ወደ ተሻለ ቦታ ሄደህ መኖር ትችላለህ ማለት ነው። ወደ ሙስሊሞች ተቀላቅለህ فهي باقية من كل بلد ከማንኛውም ሀገር ሂጅራ አሁንም አለ ተመካ ብቻ ሲቀር ማለት ነው። لا يقيم الإنسان فيه دينه አንድ ሰው በሙስሊምነቱ የሙስሊምነት የዲኑን ግዴታ እንደ ልቡ መወጣት የማይቻል ተጽዕኖ ያለበት ቦታ ካጋጠመው ያን ቦታ ትቶ ወደ ተሻለ መሄድ ያለ ነው ማለት ነው። ثانيا أن الجهاد باق አሁንም ደግሞ ጂሃድ የሚባለው መሽሩዕ አለ። ለምን ሂጅራ ተዘጋ ተመካ ታሉ በኋላ እንዳውም እንዳማራጭ ያቀረቡት እሱን ነው። ሂጅራ መለጠን ብላችሁ አትዘኑ፣ ሂጅራ በሚልጣችሁ ጂሃድ አለና በሱ ከተሳተፋችሁ አጅሩን ታገኛላችሁ ብለዋል ማለት ነው። ዋጅቡን عند وجوده ونيته عند عدمه። ጂሃድ በተጨባጭ በሚኖርበት ጊዜ በአካል መሳተፍ፣ በማይኖርበት ጊዜ ደግሞ እስላም የሚጠቃ ከሆነ ብችል ኑሮ አረገው ነበረ ብሎ መመኘት ይሄ ራሱ ተፈላጊ ነው ማለት ነው። የሚከለከልበትም ጊዜ የለም። ወከዛሊከ ንየቱ ሷሊሃ እንደገና በማንኛውም መሻሪዕ አልኸይር ላይ እኔ እንደዚህ ነገር ብችል ኑሮ አደርግ ነበረ ብለህ የምትችለውን እያደረግክ የሚያቅትህን እየተመኘህ ብትሄድ ያም ታገኛለህ በዛ አጅር ማለት ነው። ሩክኑን አሳስዩን እነዚህ ነገሮች መሰረታዊ የሆኑ እስላማዊ ጥያቄዎች ናቸው። ፊ ቀቡል الአማሊ ወዐለይሃ المዳር። ስለዚህ አንድ ሰው የሚችለውን እየሰራ የሚያቅተውን እየተመኘ መሄድ በእስላም ቸል የማይባል ቁም ነገር ነው ማለት ነው። ሳሊሰን ቀውሉሁ ወኢዘ እስቱንፊርቱም ፈንፊሩ። እንግዲህ በእስላም ትግል አለ በሚሉ ጊዜ ያ ትግል አስፈላጊ ሆኖ በሚገኝበት ጊዜ አለቆቻችሁ ወደዛ ቦታ መሄድ አለባችሁ ብለው ሲጠሯችሁ ወይም ክተት ሲያውጁ እሺ ብላችሁ መሄድ አለባችሁ፣ እምቢ እንዳትሉ፣ ትልቅ አጅር እንዳያመልጣችሁ ብለዋል ማለት ነው። አይ ኢዛ ጡሊብቱም ሊልጂሃድ ፈአጂቡ ፊህ እና እንግዲህ በዛ አካባቢ ሙስሊሞች በሙስሊምነታቸው እየተጠቁ ነውና እነሱን መርዳት አለብን፣ ዲናችንን ማስከበር አለብን የሚል ጥያቄ ከመጣ ያኔ ሙስሊሞች ያን ነገር ተቀብለው መሳተፍ ግዴታቸው ነው አሉ። ውጁቡ ነፈሪ ሚነል ሙስሊሚ ኢዛ ጠለበሁ الኢማም ባይሆን ዝም ብሎ ሳይሆን በማንኛውም ሰው ጥያቄ ሳይሆን የሚመለከተው ክፍል ኃላፊነት ያለው ኢማሙ የሚመራው ከሆነ ነው ማለት ነው። አለበዛ ፈውዳ ይሆናል። አማ ቢተንፊሪን አሚን እና አጠቃላይ ይሄን የሙስሊሞችን ጉዳይ የሚመራ አካል ካለ ወደዛ ቦታ ሄዱ ሲል ማንኛውም ሙስሊም የታዘዘው ሁሉ መቀበል አለበት። አው ተዕይኒን ወይም ደግሞ በልዩ ሁኔታ ማለት ተንፊረ ለአም ማለት ክተት ማለት ነው። አንዳንድ ጊዜ አገርን የሚያጠቃ ነገር ሲመጣ ወታደር ብቻ አይደለም ክተት የሚታወጀው፣ ወንድ ልጅ የሆንክ ሁሉ ታጠቅና ውጣ ነው የሚባለው፣ አገር አደጋ ላይ ወድቋል ነውና የሚባለው። ያ ሁለተኛ ደግሞ በተዕይን አለ። በተዕይን ማለት የተወሰኑ ሰዎችን አሰልጥነህ እነዛ ሰዎች እናንተ ግዴታ አለባችሁ ብሎ መንግስት የመለመላቸው ያሰለጠናቸው ሰዎች ካሉ እነሱ ብቻ ከሆነ የሚጠይቀው ያው የተጠየቁት በእነሱ ላይ ይሆናል ውጁቡ ማለት ነው። አይ እኔ ውትድርና ሙያ ያለው ብቻ ሳይሆን ማንም ዜጋ መሳተፍ አለበት ካለም ደግሞ ሁሉም ህዝብ ግዴታ ይሆንበታል። እንዳውም እያስፈለገ የከበደ ከሄደ ሴቶችም ጭምር ህፃናትም ማንም ጭምር ግዴታ የሚሆንበት ሁኔታ አለ፣ አስፈላጊነቱ እየሰፋ ሲሄድ ማለት ነው። የዛሬውን አያድርገውና እንግዲህ ይሄ ነበር ያለው ሁኔታ ማለት ነው። ዛሬ አንዱ ሲበላ ቁሞ ማየት ነው፣ ሌላ ማድረግ የሚቻል ነገር እየጠፋ ነው ማለት ነው። ራቢዓን ተህሪሙ القتال في مكة። ሌላው አራተኛው በዛ ዕለት የተናገሩት ቁም ነገር በመካ ሀገር ጦርነት አይፈቀድም ተዛሬ ጀምሮ አሉ። ፈላ يحل لأحد إلى يوم القيامة ማንም ሰው መጥቶ በሆነ ምክንያት መካን ወራለሁ ቢል አይፈቀድልህም ብላችሁ ንገሩት ብለዋል ማለት ነው። خامسا أن حلها للنبي صلى الله عليه وسلم خاصة من خصائصه። እንደ ለምን አይፈቀድም መካ ላይ ጦርነት ማድረግ ትላላችሁ? እንደውም ሱና ነው እንጂ ነብዩ ያደረጉት ነገር አይደለም እንዴ ሊልህ ይችላል ማለት ነው። ይሄን በሚልህ ጊዜ አይደለም የእሳቸው መለያ መሆኑን ነግረውናል። እሳቸውም ደግሞ የተወሰነች አንዲት ቀን ብቻ እንደተፈቀደችላቸው ያቺ ቀን እንዳለፈችና ደግማም እንደማትመጣ ተናግረዋል ትለዋለህ ማለት ነው። ስለዚህ ሁሱስያ የሆነ ነገር ሱና ነው ብለህ ልትሰራው አትችልም ማለት ነው። ወአና ኡሂለት ለው ሰዓተን ለሳቸው የመካን ከተማ ተዋግተው እንዲገቡ የተፈቀደው በተወሰነች ሰዓት እንጂ ልቅ አድርጎ ለሳምንታት ወይም ለወራት አይደለም የሰጣቸው ማለት ነው። ثم عادت حرمتها كما كانت منذ خلقت السماوات والارض እና ከዛች ዕለት ጀምሮ እስከ ቂያማ ቀን ድረስ መጀመሪያውንም ሐራም እንደሆነች ሁሉ ሐራም አድርጓታል ማለት ነው። ሳዲሰን ተህሪሙ ቀጥዕ الشوك في حرمها በመካ ከተማ ክልል ውስጥ ዛፍ እሾካም ዛፍ እንኳን ብታገኝ ያንን እሾክ ሰው እንዳይወጋ ብለህ መቀርጠፍ የለብህም። መሬት የወደቀውን የተከሰከሰውን ማንሳት ትችላለህ። ከዛፉ ላይ ግን መቁረጥ አይፈቀድም ማለት ነው። ወታሪሙ ቀጥዕ الشجر الذي ليس فيه شوك እንደገና እሾክ የሌለውን መቁረጥ አይፈቀድም። እሾክ ያለው ዶረር ስላለው እንዲያውም መቁረጡ አስፈላጊ ነበረ። ተቆረጥከው ጀዛከላህ ሰው እንዳይወጋ ይባል ነበር። እሱን እንኳን እንዳትነካ ከተባለ እሾክ የሌለውማ ጭራሽ አታስበውም ማለት ነው። ምን አደረገህ? እንዲያውም ለሰው ማረፊያ ጥላ ይሆናል። የሚያፈራ ከሆነ ደግሞ በፍሬው ስንቅ የሌላቸውን ሰዎች ይረዳል ማለት ነው። ያ ፋይዳ ባለው ቁጥር ደግሞ የበለጠ ይከለከላል። ፋይዳ የሌለው ሾካሙ እንኳን ቢሆን እንዳትቆርጠው አሉ ማለት ነው። ሚን ባቢን አውላ ወከዛሊከ الكلاء እንደገና ሳር የሳር አይነቶችም እንደዛው ማንም ሰው በሆነ ባልሆነ ምክንያት እንዳያጭዳቸው ከለከሉ፣ ለዶሩሪ ነገር ካልሆነ በስተቀር ማለት ነው። ሳቢአን ተህሪሙ ተንፊሪ ሰይዲሂ ወሐብሲ እንደገና አውሬዎችን ማደን ወይም ማባረር፣ ወቀትሉ ደግሞ ማባረርና ማለቱ ክልክል ነው ከተባለ መግደሉ ደግሞ የባሰ ሐራም ይሆናል ማለት ነው። ቢጦሪቅ الአውላ ወሰይዱ هو الحيوان المأكول المتوحش أصلا። ሰይድ ማለት ያው ሰዎች አድነው የሚበሉት ነው፣ ግን ለማዳ አይደለም። እንደ ፍየሎች እንደ በጎች በዱር ነው የሚኖረው። እንደ ድኩላ ያለ እንደ ፌቆ እንደ ሰሳ የሚባሉ ያው የፍየል አይነቶች ናቸው፣ የበረሃ ፍየሎች ማለት ነው። የዱር አህያ የሚባል አለ። እንደገና ሳላ የሚባል ከብቶችን የመሰሉ ነበሩ። እነዛም ሁሉ እንዳትነኳቸው አሉ ማለት ነው። ሳሚነን ተህሪሙ አኽዲ ሉቀጧ ተዛም አልፈው እንደገና ወድቆ የተገኘ ዕቃ ማንሳት አይፈቀድም። ኢላ ሊመን አኸዛ ሊዩዓርፈሃ ዳኢማን ሁል ጊዜ እስከ መጨረሻ ድረስ ባለቤቱን ፈልጌ አደርስለታለሁ ብለህ ከሆነ ይሄን ኃላፊነት የምትወጣ ከሆን ካንሳ፣ አልበለዛ እንዳትነካ ባለበት ይቀመጥ ይላል ማለት ነው። ታሲያን እስቲስናኡ الإذخير من الكلاء ከሳር አይነቶች እዝኽር የተባለውን ሳር ለተለያዩ አገልግሎቶች ስለሚፈለግ እሱን ማሳሰቢያ በመስጠታቸው አጎትየው ተቀበሉት ማለት ነው። للحاجة الشديدة ይሄ እዝኽር የተባለውን ሳር ወይም ሰንበሌጥ ወይም ጠጀ ሳር የሚባለውን ለቤት ክዳን እንደገና ለለህድ መዝጊያ አንጣሪዎች ደግሞ ለሚያነጥሩት ነገር ማቀጣጠያ ያደርጉት ስለነበረ ለዛ ተፈቀደላቸው ማለት ነው። ረጥበን አው ያቢሰን ደረቁንም ቢሆን እርጥቡን ለዛ አገልግሎት ከሆነ እንደሚፈቀድ ተናገሩ። عاشرا أن بعض السنة تكون بفهم يلقيه الله على نبي صلى الله عليه وسلم كما قال تعالى وأنزلنا إليك الذكر لتبين للناس ما نزل إليهم። እዚህ ላይ አሁን ነብዩ የአላህ መልእክተኛ ናቸው። እየሰጡ ያሉት መግለጫ ያው አላህ በሰጣቸው መመሪያ ላይ ተመርኩዘው ነው። አሁን ግን ሳር መታጨድ የለበትም ዛፍ መቆረጥ የለበትም እያሉ ሲናገሩ አጎትየው ጣልቃ ገብተው ኢለል እዝኺረ በሉ ይሏቸዋል። የአላህ ሪሳላ ከሆነ እንዴት በሰው አስተያየት ይሄ ነገር ማሻሻል ተቻለ የሚል ጥያቄ ያስነሳል ማለት ነው። መጀመሪያ አላህ አዟቸው ነው፣ ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ ተብሏል። አሁን ግን አንድ ባለስልጣን ዝም ብሎ ከራሱ ሐሳብ ተነስቶ ሲናገር ረዳቶቹ እንደዚህ ቢሉ ጥሩ ነው ቢል ቢቀበል አያስገርምም። ካላህ የመጣ ሪሳላ ከሆነ ግን የሰዎችን አስተያየት አያስፈልግም ነበር። እንዴት ሊሆን ቻለ ሊያሰኝህ ይችላል ማለት ነው። ይሄ ምንድነው? ነብዩ አንዳንድ ጊዜ በትንታኔ ላይ ሲገቡ ሱና የቁርአንን መንፈስ በሚያስረዱ ጊዜ የራሳቸውን ፈህም ይጠቀሙ ነበር ማለትን ያመለክታል ማለት ነው። ያው የመጣውን ጥቅል መመሪያ ከተቀበሉ በኋላ ማብራሪያው ላይ ያው የራሳቸው የመሰላቸው ማብራሪያ ይጠቀሙ ነበር። ሰዎችም ሐሳብ ሲያቀርቡ ደግሞ ያ ሐሳብ እሳቸው ላይ ተቀባይነት ካገኘ ያን ነገር አይ ጥሩ ብለሃል፣ አንድ ሰው ትዝ ያላለውን ነገር ሲያስታውሰው ጥሩ ብለሃል ይባላል ማለት ነው። የዛ አይነት ነገር እንዳለ ያመለክታል። ሁለተኛ ደግሞ አላህ Subhanahu Wa Ta'ala ጥቅል መመሪያ በሚሰጣቸው ጊዜ ሊቱበይነ ሊናስ ብሎ ለራሱ ስልጣን ሰጥቷቸዋል ማለት ነው። ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ፣ ዚክር ማለት ቁርአን ነው። ቁርአንን ወደ አንተ አወረድንልህ፣ ይሄንን የወረደልህን ቁርአን ለሰዎች በሚገባቸው መልክ እንድታብራራና እንድትገልጥላቸው ኃላፊነት ሰጥተንሃል አለ። ስለዚህ ይሄ ኃላፊነት ተሰጥቷቸዋል፣ የማብራራት ስልጣን። ማብራሪያው ደግሞ አሳሳቢ ሲመጣ ሐሳብ መቀበልም አንድ አካል ነው ማለት ነው። ስለዚህ ይሄ የተሰጣቸው ማሳሰቢያ ጥሩና ገንቢ መሆኑን ስላመኑበት ተቀበሉት። ለምን አላህ በምትችለው በሚያስፈልገው መልክ አብራራው ብሎ ስልጣን ሰጥቷቸዋልና ማለት ነው እንጂ ዝም ብሎ የአላህን ትእዛዝ መቀልበስ አይቻልም። እኒ ላ ኡሐሪሙ ማ አሐለላህ የሚል ሐዲስ አለ። ሌላ አላህ ሐራም ያረገውን ሐላል ነው ማለት አልችልም፣ ሐላል ነው ያረገውን ሐራም ነው ማለት አልችልም ብለዋል ፊ ሶሂህ ቡኻሪ። እዛ ጋር እንዳይጋጭ ይሄ ምንድነው? ሊቱበይነ ሊናሲ በሚለው ላይ ስልጣን አግኝተዋል ማለት ነው። እኔ የሰጠሁን ጥቅል መመሪያ በምታብራራበት ጊዜ ሰዎች በሚገባቸው መልክ አስረዳቸው፣ ተንትንላቸው። ያኔ አስፈላጊ ነው ያልከውን ሐሳብ በማብራሪያው ላይ መጨመር ትችላለህ ብሎ ፍቃድ ሰጥቷቸዋል ማለት ነው። ተዛ ተነስተው ነው እንደዚህ ያሉት ይላል። ثانيا أن مكة فتحها النبي صلى الله عليه وسلم عنوة። የመካ ከተማ በድርድር በስምምነት ነው የተከፈተችው ወይስ በጦር ኃይል ነው የሚል ኺላፍ አለ በታሪክ። እርግጥ ነብዩ አለይሂ ሰላቱ ወሰላም ያው በሁዴይቢያ ስምምነት መካ 10 ዓመት ድረስ ጦርነት እንዳይካሄድ ከጥላቶቻቸው ጋራ ተስማምተው የተኩስ አቁም ታውጆ ነበር በሁዴይቢያ ጦርነት ፍርሷ ላይ ማለት ነው። በዛ እንግዲህ በቃላቸውን ቢጠብቁ ኑሮ ነብዩ የመካን ከተማ ሳይከፍቱ ነበር የሚያልፉት ማለት ነው። አላህ ግን ህክማውን ያውቃልና በሳቸው እጅ እንድትከፈት ስለፈለገ መኮች ራሳቸው እንዲያፈርሱ አደረገ ስምምነቱን ማለት ነው። መኮች መጀመሪያ ሁዴቢያ እንደ ዑምራ ሊያረጉ ነው ነብዩና ሰሃቦች የመጡት። አናስገባችሁም አሉ። ለምን ሲባል ፍቃድ አልጠየቃችሁም፣ ያለ ፍቃድ ነውና የመጣችሁት፣ ብትወዱ በውድ ብትጠሉ በግድ ብላችሁ ስለመጣችሁ እኛ ደግሞ ዝም ብለን ከለቀቅንላቸው ፈርተው ለቀቁላቸው ልንባል ነውና አንፈቅድላችሁም ብለው ችግር ፈጠሩ ማለት ነው። እና ሲባል ተመለሱ። ተመልሰንስ ተመልሳችሁ በሰላም ተተመለሳችሁ በሚቀጥለው አመት ይፈቀድላችኋል፣ ፈቃድ እንሰጣችኋለን አሉ። እና በዚህ አሁን እንግዲህ እነሱ አይከለክሉንም በሚል ተስፋ ነበርና የሄዱት፣ አልተዘጋጁም ለጦርነት። አሁን ጦርነቱ ከገቡ በቂ ስንቅና ትጥቅ ስለሌላቸው የሚጎዱት እነሱ ናቸው ማለት ነው። በቁጥርም በጣም ይበልጣሉና እነዛኞቹ። ስለዚህ መዋጋቱ አስፈላጊ አለመሆኑን አምነውበት ተስማሙና በዛ በድርድር ላይ እንዳውም በጣም ብዙ ጦርነቶች ተካሂደው ስለነበረ ተዛ በፊት በድር፣ ኡሁድ፣ ኸንደቅ ጦርነት ከባድ ከባድ ጦርነት እልቂት ነበረ ማለት ነው። እንዳውም ድርድርማ ከጀመርን ለምን ሰፋ ያለ ረፍት ጊዜ አንወስድም አሉ። እና አንድ አመት ብቻ ሳይሆን የተኩስ አቁሙን ሰፋ አድርገን ሁላችንም እናስብበት፣ እናንተ ምናልባት የእስላም ጉዳይ እንድትረዱ እድል ይሰጣችኋል፣ እኛም ደግሞ እንዲያው በየአመቱ በጦርነት ከምንጠመድ እፎይታ ማግኘቱን እንፈልጋለን እና ምን ይመስላችኋል ብለው ሐሳብ ሲያቀርቡ ጥሩ ነው ብለው ተቀበሉ ማለት ነው። እስከ መቼ? እስከ 10 አመት ድረስ ጦርነት ይቅር አሉ። እስከ 10 አመት ድረስ እናንተም ለስራ ጉዳይ፣ ለንግድ፣ ለዑምራ ከመጣችሁ ችግር የለውም አንከለክላችሁም። እኛም ደግሞ እናንተ ላይ ጥቃት አንሰነዝርም ካሁን በኋላ አቅማቸውን ስላወቁ ማለት ነው። ከዛ በኋላ 10 አመት ድረስ ደግሞ ሁኔታውን እያየን የመጨረሻ ዘላቂ ስምምነት ላይ ልንደርስ እንችላለን፣ ካልሆነ ደግሞ ካስፈለገ ከዛ በኋላ እንመለስበታለን የሚል ስምምነት ላይ ተደርሶ ተፈረመ ማለት ነው። ያ እንግዲህ ስምምነት 2 አመት ብቻ ሆነ እድሜው፣ ለ10 አመት የተባለው ማለት ነው። ልክ በሁለተኛው አመት እነሱ ምን አደረጉ? የተለያዩ ቀባኢሎችም እዚህ ስምምነት ውስጥ ተሳታፊ ሆነው ገብተው ነበር። በመካ ዙሪያ የሚኖሩ በደውዮች ነበሩ፣ የተለያዩ ቀቢላዎች። አንደኛዋ በኒ በክር ትባላለች። አንደኛዋ ደግሞ ማን ነበረ? ኹዛዓ፣ ጀዛከላሁ ኸይር። በኒ ኹዛዓ ይባላሉ። እነዚህ እንግዲህ ተቀጥላ የሆኑ ብሔረሰቦች ናቸው። እና እነሱ ሁለቱ ሲስማሙ፣ ባለጉዳዮቹ ነብዩና ቁረይሾች ሲስማሙ፣ ምናልባት በእኛ ስምምነት ላይ ተለጥፎ ሊገባ የሚፈልግ አካል ካለም ይፈቀድለት ተባለ። ይሻሉና በቁረይሾች ጋር ሊሰለፍ የሚፈልግ ካለ ሲባል በኒ በክር የሚባለው ቀቢላ መጥቶ እኔ ቁረይሾች ጋር ሆናለሁኝ አለ። ስለዚህ የቁረይሾች አካል ከሆነ እርቁ እሱንም ይመለከተዋል ማለት ነው። በኒ ኹዛዓ የሚባሉት ደግሞ በተቃራኒው የሚገርም ካፊሮች ናቸው፣ ገና አልሰለሙም። እኛ ደግሞ ከሙሐመድ ጋር ነው ምን ሆነው አይሉ ማሻአላህ አሉ። ወትሮም እንግዲህ እንትን አላቸው፣ ሂልፍ ነበራቸው ከበኒ ሙጠሊብ ጋር ከነብዩ ቤተሰብ ጋር ማለት ነው በጃሂልያ። ወትሮም ተና አብዱል ሙጠሊብ ጋር ነው እኛ ማህበራችን፣ አሁንም ደግሞ ሃይማኖት ቢለውጡም ችግር የለውም እኛ እነሱ ጋር ነው ምን ሆነው ሲሉ እሺ ብለው ተቀበሉ ማለት ነው። እነዚህ ሁለት ብሔረሰቦች እንግዲህ በተለጣፊነት ገቡና አላህ ለህክማው ነው እነሱ እንደዚህ ያመጣው ማለት በእነሱ ምክንያት ነው የሚፈርሰው እርቁ። 2 አመት ያ ተኩስ አቁም ተቆየ በኋላ እነዚህ በኒ ኹዛዓዎች ብዙ ጊዜ ያው መካን የመኮች ጋር ተፎካካሪ ናቸው እና በአንድ ወቅት እንዲያውም ሐራምን ተቆጣጥረው ቁረይሾችን አስወጥተዋቸው ነበር።
አሁን እንደገና ያቺ እድል ናፍቃቸው ሁልጊዜ ትንኮሳ ያደርጋሉ ማለት ነው መካን ለመቆጣጠር። በኒ በክሮችና ቁረይሾች ደግሞ እነዚህ ሰዎች መልሰው እንዳይገቡ ሁልጊዜ ይቆጣጠራሉ ማለት ነው። በዛ ሁኔታ ግጭት ተፈጠረ። ግጭት በሚፈጠር ጊዜ የጥላት ጥላት ወዳጅ እንደሚባለው ግጭቱ የተፈጠረው በሁለቱ ተለጣፊዎች መካከል ነው። በኒ በክርና በኒ ኹዛዓ ናቸው የተጣሉት። ዋና ባለጉዳዮቹ አሁን እንደ ቃላቸው እንዳከበሩ ነበሩ ማለት ነው። በኒ በክርና በኒ ኹዛዓ ተጋይተው ጦርነት ውስጥ ገቡ። እንዳውም ጦርነት በሐረም ዙሪያ ፈነዳና እስበርሳቸው ሐረም ግቢ ድረስ ካዕባ ድረስ ተጨፋጨፉ ማለት ነው ሁለቱ ብሔረሰቦች። ያኔ መኮች ምን አደረጉ? እነዛ ኃይል እንዳላቸው ሲያውቁ ዝም ካልንኮ የኛ ማህበሮች ከተቸነፉ በዚህ ቀዳዳ እኛንም ሊያጠፉን ነው የሚል ስጋት ተሰማቸውና ሙባሸረተን መዋጋቱ ደግሞ እርቅ ማፍረስ ስለሚሆንባቸው ድጋፍ መስጠት ጀመሩ። ውስጡን በሚስጥር ማለት ነው። መሳሪያ ይሰጡ ጀመር፣ በጨለማ ስንቅ ያቀብሉ ጀመር። ያቺ ነገር ጉልበት አገኙ በኒ በክሮች ስንቅና ትጥቅ ሲመግቧቸው እየበረቱ መጡና የበለጠና በኒ ኹዛዎችን ጨፈጨፏቸው ማለት ነው። በመጨረሻ ሚዛኑ አደፋ፣ በኒ በክር የበላይ ሆነ፣ በኒ ኹዛዓ ተዳከመ ማለት ነው። ያኔ የበኒ ኹዛዓ አለቃ የነበረው ሌት ተቀን በፈረስ ገስግሶ መዲና ወረደ ማለት ነው። ሄዶ ያው እኛ የእናንተ ማህበርተኞች ነን፣ እርቁን አፍርሰው በኒ ኹዛዎች ወጉን፣ እነሱን ደግሞ ምላሽ ለመስጠት ስንሞክር ቁረይሾች ተባበሯቸው። ማንም አያውቅም መስሏቸው እኛ እናውቃለን፣ ተጨባጭ መረጃ አለን፣ ቁረይሾች ያው ስንቅና ትጥቅ እየቀበሏቸው ነውና ፈጁን፣ እነሱ ማህበርተኞቻችንን እየረዱ እንትን ሲያስወጉን እናንተ ዝም ትላላችሁ እንዴ አለ። ኑሲርታ አሉ ረሱል ዐለይሂ ሰላም፣ አብሽር፣ እኔማ ቃልን ማክበር ልማዴ ነው፣ በምንም አይነት ይሄን አድርገው ከሆነ እረዳሃለሁ፣ አብሽር አሉት ማለት ነው። ወዳውኑ አረጋገጡ፣ እንዳፈረሱና እንደወጓቸው ተረጋገጠ። ያኔ በቀጥታ ክተት አወጁና 10,000 ጦር አስታጥቀውና አዘጋጅተው ጉዟቸውን ቀጠሉ ማለት ነው። ያ ነገር ሲሰሙ ቁረይሾች ደነገጡ እና ስምምነትን አፍርሳችኋል፣ ማህበርተኞቻችንን ወግታችኋል፣ ስለዚህ እኛ ታሁን በኋላ ተጠያቂ አይደለንም በዛ በውለታ የሚል መልእክት ደረሳቸው። ያ ሲደርሳቸው ደነገጡና ሽማግሌ ላኩ። ይሄ የተባለው ነገር ውሸት ነው ምናምን ብለው ለማስተባበል ሞከሩ። ውሸት እንዳላደለ ደግሞ ነብዩ በማስረጃ አረጋገጡላቸው ማለት ነው። ያኔ እንግዲህ ይሄ ነገር በቀላሉ የሚመለስ አይደለም አሉና አቡ ሱፊያን ራሱ ሂዶ ውሉን እንዲያድስ ተገደደ ማለት ነው። በዛ ጊዜ አቡ ጀህል ሙቷል፣ አቡ ሱፊያን ነው በሱ እግር የነበረው። ስለዚህ ሌላ ሽማግሌ ቢልኩ እንደማይቀበሏቸው ሲያውቁ ያው ርዕሰ ብሔሩ ራሱ አቡ ሱፊያን መሄድ ያለበት ተባለና አቡ ሱፊያን መዲና ድረስ ሄደ ማለት ነው። ነገሩን ሊያበርድ እርቁ እንዲቀጥል ሊያደርግ ማለት ነው። እዛ ሲሄድ ተቀባይነት አጣ። እዛ መዲና ሲደርስ እንዳውም የሚገባበት አጣ። የሀገር መሪ የነበረው ሰውዬ እዛ ሲገባ የተላል እንግዲህ አብሮ አደጉ እና አቡበክር ጓደኞቹና ዑመር እና ዑስማን ጓደኞቹ ናቸው። እነሱን ቢያስጠይቃቸው አበደን ይሄ ነገር አልቆለታልና ነብዩ አይቀበሉህም አጉል ነው ተመለስ ቢሉት አልመለስም አለ። ግን በማን አማካይነት ነብዩ ጋር ይገናኝ? እዛ ደግሞ አማን የለም። አንድ ነገር እርቅ ተፈረሰ ጥላት ነው፣ ለምን መጣ ብሎ ልትወጋ ትችላለህ ማለት ነው። ግራ ተጋባ ማለት ነው። ከዚህ ሂድና አንተ ራስህ ችግሩን ፈተና ተብሎ ተልኳል። እዛ ደግሞ የሚቀበለውና ከነብዩ ጋር የሚያገናኘው ሰው አጣ። ቢሞክር ቢሞክር ወንዶች ጭራሽ አልተስማሙም። በመጨረሻ ያው ፖለቲከኞች ሲጨንቃቸው የማይገቡበት ቀዳዳ የለምና አንድ ነገር ትዝ አለው ማለት ነው። ልጅ አለችው ለካ መዲና ማለት ነው። ሙስሊማ የሆነች ልጅ የነብዩ ባለቤት አለችው፣ ረምላ የምትባለው ተሀበሻ ተስደት በኋላ ያገባት እና እሷ ልጅ ያለች አይደል፣ እንዳውም በልጄ ቤት ገብቼ በሴት በኩል ሊሳካልኝ ይችላል ብሎ ተንደርድሮ ልጁ ቤት ሄደ ማለት ነው። እና በር ቆፈቆፈ። ክፍት ስታረግ አባቷ ነው፣ ያልተጠበቀ ጉድ ማለት ነው። ደግሞ ብቻውን አጃቢ የለ ምን የለ፣ ምን ጉድ ነው ስትለው እኔ አባትሽ ነኝ አለ። ምን አመጣ ስትለው ያው ለተፈጠረው ችግር እልባት ለማድረግ ለድርድር ፈልጌ ነውና ከባለቤትሽ ጋር እንድታገናኝ ይፈልጋለሁ። እኔ ምን አገባኝ በእናንተ ጉዳይ ሴት አይደለሁም እንዳለች፣ ዞር በልልኝ እባክህ። እንደ በዲን ድርድር የለም እስላም ላይ። ስለዚህ ይሄ የማይመለከተኝ ጉዳይ ነው፣ ከፈለክ በወንዶቹ በኩል ሄደህ ጠይቅ። ወንዶቹንማ ሞከርኩ ሞከርኩ የሚቀበለኝ አላገኘሁም አለ። ታዲያ እነሱ ያልተቀበሉህን እኔ እቀበልሃለሁኝ፣ እኔ ከነሱ ያነስኩ ነኝ ለዲኔ አለች ማለት ነው። ከዛ በኋላ እንደምንም ተለማመጠ። ባይሆን እኔ ደክሞኛል፣ ውሃ ጠምቶኛል፣ ቁጭ በል በይኝ አለ። እንደ ህፃን ልጅ በቃ እንደገና ስሜቷ ተነካና በቃ ቁጭ በል ውሃ ስሰጥሃለሁ አለችው። ገብቶ ቁጭ ሊል ሲል ነብዩ የሚቀመጡባት መኸዳ አለች። እዛ ላይ ጀብደድ ሲል ገፈተረችው። መኸዳውን ላጥ አርጋ ወደዛ ወሰደችና መሬት ላይ እንዲቀመጥ ጊዜ ገረመው። ያ ቡነየቲ አንድ አረغብቲ ቢልመኸደቲ عني አም ረغብቲ ቢአቢኪ عن المخده አላት። ይችን መኸዳ እንዳልቀመጥባት ነጥቀሽ የወረወርሽው እኔ በዚህ በማይረባ መኸዳ ላይ አይቀመጥም ይሄ አባት የተከበረ ነው ብለሽ ይሆን ወይስ መኸዳይቱን እንዳልደፍራት እሷን አዝነሽላት ነው አለ። ይህች እኮ የነብዩ መቀመጫ ናት። إنك مشرك نجس አለችው። ሱብሃንአላህ إنما المشركون نجس። ምን ያህል አንበሳ እንደነበሩ ሴቶች እንኳን ማለት ነው። እና አንተ አባት የሆነህ ነው እንጂ የቤቴ መግባት እኮ አልነበረብህም። ደግሞ ነብዩ መቀመጫ ላይ ልትቀመጥ ያምርሃል እንዴ? ቁጭ በል እዚህ መሬት ላይ አለችው። ከዛ በጣም አዘነና لقد أصابك بعدي شر كبير አለ። ከኔ ተተለየሽ በኋላ ብዙ ችግር ሸር አጋጥሞሻል፣ በቃ ተበክለሻል። ከዛ እንደምንም ብሎ ያቺ ውሃውን ጠጣ ተስተናገደና ኋላ አባቴ መጥቷል እንደዚህ እንደዚህ ይላል ምንድነው ብላ ጠየቀችለት ሄዳ ማለት ነው። አይ ነገሩ አልቋል፣ ይሄ ምንም ድርድር የሚያስፈልግ ነገር አይደለም ሲሏት መልሱን ነገረችው። ከዛ ተነስቶ ወደ ሀገሩ መጣ ማለት ነው። አልተሳካለትም። ወዲያውኑ እሳቸው ባስቸኳይ ጦራቸውን አዘጋጅተው ከተታውጀው ቀጠሉ ማለት ነው። አሁን እዛ ቅስሙ ስለተሰበረ እንግዲህ የፖለቲካው ተመታ ማለት ነው። ተቀባይነት እንደሌለው ደግሞ ቁዋ እንዳላቸው ማወቀ የበለጠ ማለት ነው። ሞራል ወደቀ። ካሁን በኋላ መዋጋት ከንቱ ነው የሚል ደርስ ይዞ ነው የመጣው ወደ መካ ማለት ነው። ያ ነገር ስላለ መካ መጥቶ ወትሮ በድንፋታ በምን የነበረው በቃ ሞሸሽ ያለ ነገር ሲመጣ የሰውዬ ደህና ደም ሰልሞ እንዳይሆን እየተባለ ይታማ ጀመር ማለት ነው። በዛ ሁኔታ ላይ ያሉ እነሱም ተከታትለው መጡ። በሚመጡ ጊዜ ልክ ከተማው ጫፍ ሲደርሱ ሹመይስ የሚባለው አካባቢ ላይ አሁንም ሂደህ ደም እንዳይፋሰስ ህዝብ እንዳያልቅ ሂድና ተነጋገር እያሉ ሽማግሌዎች ጎተጉቱት ጀመር ማለት ነው። እንዴት ብዬ ሄዳለሁኝ? ታጥቀው ተዘጋጅተው የመጡ ሰዎች ናቸው። ተሄድኩኝ እኔ መጀመሪያ ፊደል ደመልከልብ ልሆን ነው እንደ ብሎ ፈራ። እንደምንም ብለህ ጨለማ ለብሰህ ሂድ፣ ማንም ሳያይህ፣ ከነሱ መካከል አንድ የሚተባበር ሰው ሊኖር ይችላል ብለው ይልኩታል ማለት ነው። እንደተባለው ሲሄድ አላህ እንግዲህ የመካ ከተማ እንደ እልቂት እንዳይፈጠር ሲያመቻች ነው ነገሩን ማለት ነው። እዛ መጡ። እሱ ጨለማ ለብሶ ይመጣል ወደ ጦሩ ማለት ነው። እነሱ መሽቷል። ከተማ ዳር ላይ መሽገው ማአት 10,000 ጦር ነበረ። 10,000 ጦር ሁሉ እያንዳንዱ እሳት እንዲያነድ ያደረጉ ፖለቲካቸው ማለት ነው። 10,000 ጦር 10,000 ቦታ እሳት ሲነድ በጨለማ ምንድነው የሚመስለው? አገሩ ሁሉ በሙሉ ሰራዊት መሆኑን ያሳያል ማለት ነው። ይሄ system ነው ለነሱ። ይሄ ሁሉ ሰው ሴት መጣል እነገሌ ቀቢላ ናቸው፣ እነገሌ ቀቢላ ናቸው። ኧረ እባክህ እነሱ ምንድን እዚህ ግባ ይባላሉ እንዴ? ይሄ ሌላ ነገር እንዳው አገር ሀያላን ሀገር መጥቶብናል ማለት ነው አለ ቦካ። በዛ ሁኔታ እያለ አብሮት የነበረ ሰው ጋራ እየተንሸካሸከ ሲሄድ አባስ የነብዩ አጎት ጓደኛው ሚዘኛ ናቸው፣ አብረው ነው ያደጉት። ድምጹን ቀርቶ እንደ ሲሄድ እንቅስቃሴውን ያውቁታል ይባላል። ሁለቱ ይተዋወቃሉ። እና ድምጽ ትንሽ እሳቸው ደግሞ በአካባቢ ምን አለ ብለው አባስ በጨለማ ይዘዋወራሉ፣ አካባቢ ሮንድ ማለት ነው። እሳቸውም ሰሞኑን ነው በቅርብ የሰለሙት አዝማሚያውን አይተው። ከዛ ሲሆን ስሙ ድምጹን ሲሰሙ አባ ሱፊያን አሉ። አበልፈድል አለሱ። አንድ ጊዜ ተዋወቁ ማለት ነው። ምን አመጣህ አሁን በአሁኑ ሰዓት ሲለው ያው የተፈጠረው ችግር ዝም ብለህ የመካ ከተማ ይለቅ ነው የምትለው እንዴት አልመጣም አላቸው። ስለዚህ የምታደርገው ነገር ካለ ተባበረኝና ከሰውየው ጋር አገናኘኝ፣ አንድ ውል ማድረግ አለብን፣ ቢያንስ እልቂቱን መቀነስ አለብን ብዬ መጣሁኝ ይላል። ጥሩ እርከብ መዒ አለ። ያንተን ፈረስ እዛ ተውና ከኔ ጋር ና ቶሎ ተለጠፍ፣ ቀስ አድርጌ ሾልቄ ይዤ እገባለሁ ማንም ሳያይ ጨለማ ለብሰን አሉና አፈናጠጡት ከጀርባ ማለት ነው። ይዘው እየከነፉ ነብዩ አጠገብ ሲደርሱ ጠባቂዎች ነበሩና ዑመር አዩት ማለት ነው። ይሄ ሸይጣን ምንድነው? ከየት መጣ አሉ። አርፈህ ተቀመጥ፣ እኔ ኃላፊነት ወስጃለሁኝ ብለው ተቆጡ አባስ ማለት ነው። በቃ እንግዲህ የነብዩ አጎት ጋር ነው የመጣው ቃል ገብቷል በሚል ተውት፣ ፈቀዱለት። ገባ፣ ተነጋገሩ እና እንግዲህ ነገሩ አልቋል፣ ጦሩን አይተኸዋል፣ የምን ያህል ኃይል እንዳለን፣ ታሁን በኋላ ውጊያ ውስጥ ከገባን የመካ ከተማ ሊያልቅ ነው፣ አንተ መታደግ አለብህ እያሉ እየመከሩት ነው ይዘውት የሚሄዱ። መገጫገጭና እንትን ማለቱ አያዋጣህም፣ እጅ ስጥ ስለም እያሉ ይመክሩታል አባስ ማለት ነው። እዛ ገብተህ ምንም ነገር አያስፈልግም፣ በቃ ተቀብያለሁኝ፣ እልቂቱን አቁሙ ምትል ከሆነ ወስድሃለሁ ብለው አሳምነውታል። እሺ ብሎ ሄደ። ያችን የሚፈልግበትን ቃል ተናገረ ለነብዩ በሚስጥር ማለት ነው። ተመልሰው ይዘውት እንዳይጀሹ እንዳያጠቃው ሸኙት። አሁንም ከዛ መጣና ጠዋት ማልዳ እንግዲህ ጦርነት ሊፈነዳ ነበር ማለት ነው። ያን ነገር አበረዱትና መጥቶ መግለጫ እንዲሰጥ ተደረገ ማለት ነው። ውጊያ አያስፈልግም እና ካሁን በኋላ ያው ኃይሉ ታቅማችን በላይ ስለሆነ ከተማው እልቂት መፈጠር ስለሌለበት በቃ ውጊያ አቁም ያለሁ ብሎ እንዲያውጅ ታዘዘ ማለት ነው። ይሄን መጥቶ ተናገረ። በሚናገር ጊዜ ባለቤቱ ሂንድ ይሄን ሽማግሌ ግደሉ አለች። ሽጦናል አለች። ሱብሃንአላህ፣ የልጆቿን አባት እንዴት ለጨለማ ለብሶ ሄዶ ሰው የሚከላከል ጎበዝ መስሎ እንደገና ካድሬ ሆኖ ይመጣል እንዴ? የነሱን አዋጅ የሚያውጅልን ለምን ይሄን ሽማግሌ አትገሉትም አለ። አርፈሽ ተቀመጭ፣ እንደወትሮው አይደለም ጉዳዩ አላት። ከዛ ነገሩ በረደ። እሱ ጉራ ይፈልጋልና አንድ ክብር ነገር ይነገርለት ብለው አባስ ደግሞ አሳስበው ነበር። ምንድነው? አቡ ትልቅ ቤተ መንግስት ነበረው፣ ግቢው በጣም ሰፊ ነው። አቡ ሱፊያን ግቢ የገባ ሰው ማንም እንዳይነካው የሚል አዋጅ ተነገረለት ማለት ነው። ይሄም እንግዲህ ሞራሉን ለመጠበቅ ማለት ነው፣ ለሂፍዝ ማኢል ወጅህ እንደሚባለው። እና ይሄንን ነው ተቀብለህ የመጣው ምጽዋት ብለው ሳቁበት ማለት ነው። ያንተ ግቢ ለመካ ከተማ ህዝብ ምን እዚህ ግባ ትባላለች? ከተማው እንዳይደፈር ማለት እንኳን አትችልም ብለው ጮሁበት ማለት ነው። ከዛ የተረፈው ደግሞ ሐውለል ሐረም የገባ ሰው ማን ክልል የገባ ሰው እንዳይነካ፣ ተዛ የተረፈ ደግሞ በየግል ቤቱ ቤቱን ዘግቶ አርፎ የተቀመጠ ሰው እንዳይነካ የሚል የተለያዩ እንግዲህ ማስተንፈሻዎች ተነገሩ ማለት ነው። ከዛ በኋላ በመንገድ ላይ ጥልፍ ምላለ ካለ በለው ተብሎ ታዘዘ ማለት ነው። በዚህ ምክንያት አላህ Subhanahu Wa Ta'ala በመካ ከተማ ብዙ ህዝቦች ሊያልቁ የነበረውን ጦርነቱ በድርድሩ በጣም እንግዲህ እንትን እያለ ሂዶ ጦር አልተካሄደም እንደታሰበው ማለት ነው። ይህንን እንግዲህ አዋጆቹን ያልሰሙ ሮንዶች በተለያየ ጀርባ የነበሩ ሰዎች መጀመሪያ እንዋጋለን ተብለው ተሰልፈዋል። እነዛ አዲሱ መመሪያ ያልደረሳቸው ሰዎች ገባ መጣ በሚባልበት ጊዜ መጥተው ውጊያ ከፈቱ ማለት ነው። በአጋጣሚ ደግሞ ትልቅ ኃይል ባለበት በኻሊድ ግንባር ነበር እነዛ የነበሩት። ካሊድ ባንዴ ያጨዳቸው ወደ 12 አስተኛቸው ማለት ነው፣ የታወቁ ጀግኖች። ከዛ በኋላ እነሱም አቅማቸውን አወቁ፣ እጅ ወደ ላይ ሆነ ማለት ነው። መካንም ያህል ከተማ ሲከፈት 12 ሰው ብቻ ነው የተገደለው ማለት ነው። እነዛም በስተት አዋጁ ስላልደረሳቸው። ስለዚህ የታሪክ እንግዲህ ተንታኒዎች ምን አሉ? መካ የተከፈተችው በድርድር በፈቃድ ነው ወይስ በጉልበት ነው የሚለው ላይ ይከራከራሉ። በድርድር ነው በስምምነት ነው የሚሉት ያው አቡ ሱፊያን ዋናው መሪ ከነብዩ ጋር መጥቶ እስላምንም ተቀብሎ ጦርነቱ መቆም አለበት የሚል ሐሳብ ተቀብሎ ስለመጣ ያንን ያዩ ሰዎች በጉልበት አይደለም የተከፈተው ይላሉ። ያ በጉልበት ደግሞ የሚሉት 12 ሰው ተገሏል ተመኮች፣ ተሷሃቦች ደግሞ 2 ሰው ተገሏል። ያ ከሆነ ጦርነቱ ባጭሩ አለቀ እንጂ ውጊያው ተጀምሮ ነበረ የሚሉት በውጊያ ነው የተጀመረው የሚለውን አቋም ይዘው ይጓዛሉ ማለት ነው። ለማንኛውም እንግዲህ በዚህ መልክ አላህ ለሕክመቲሂ ያ ነገር ነብዩ እንዲከፍቱት ስለፈለገ ነው። በወትሮ ስምምነት መሰረት ቢሆን ኑሮ ግን ምን ይሆን ነበር? ለመከፈት 8 ዓመት ይቀረው ነበር። አሁን የተከፈተው በሂጅራው በ8ኛው ዓመት ነው። በ16ኛው ዓመት ነበር የሚሆነው ማለት ነው። ያውም ከሆነ ግን ያ ከሆነ ደግሞ ነብዩ አለይሂ ሰላቱ ወሰላም መካን ከከፈቱ በኋላ 2 ዓመት ብቻ ነው የቆዩት። 6 ዓመት እንግዲህ ትርፍ ነበር ማለት ነው። እሳቸው ሳይከፍቱት ከቀረ ደግሞ ማን ነበር ሊከፍተው የሚችለው የሚለው ከባድ ጥያቄ ነበር የሚሆነውና አላህ ለሕክመት ያመቻችቶ በእሳቸው እጅ እንዲከፈትና ያው ኒዟሙ እንዲደላደል አደረገ ማለት ነው። هذا وصلى الله وسلم على النبي السلام عليكم።
ጎጂ አውሬዎች ይገደላሉ። ጎጂ የሆኑ አውሬዎች
አሁን ወደፊት ሊመጣ ይችላል። ያው አውሬዎች በአጠቃላይ ሰላማዊ የሆኑ አውሬዎች እንዳይነኩ ያው ታውጇል። አንዳንድ ጊዜ በሰው ላይ ጉዳት የሚያደርሱ አሉ ተባዎች፣ እንደ ጭላት ያሉ፣ እንደ እባብ ያሉ፣ ውሻ፣ የዱር ውሻ አለ። እነዛን ሌላ ሐዲስ መጥቶላቸዋል ማለት ነው። በሰው ላይ ጥቃት የሚያደርሱ ከሆኑ ያ ከተረጋገጠ እነዛ አንድ ስድስት የሚሆኑ የተለያዩ አውሬዎች እንዲገደሉ ተፈቅደዋል ማለት ነው። ሰላማዊ አውሬ ከሆነ ግን አይነካም ማለት ነው።
ዛፍ ሰው የተከለውና ራሱ የተከለው።
አዎ እሱም አጨቃጫቂ ነው። ያው ፉቃሃዎቹ በመካ አካባቢ የሚበቅሉ ዛፎች መቆረጥ የለባቸውም የሚለው ጥቅል ስለሆነ ሁሉንም ያካትታል የሚል አለ። አንዳንዶቹ ደግሞ በራሱ ዝም ብሎ በተፈጥሮ የሚበቅለውን ዛፍ ነው፣ ባለቤት የሌለው ዛፍ ማለት ነው። በየዳገቱ የሚበቅለው ዛፍ ያው ለሰውም ለአውሬዎችም ማረፊያ ስለሚሆን እሱን ነው። ባለቤቱ ሁን ብሎ በችግኝ ተክሎ ተንከባክቦ ያበቀለውና ያሳደገው ከሆነ ግን ሊገለገልበት ነው። መጀመሪያም ንብረቱ ነው ሊገለገልበት። ዛፉን እንትን ብዬ ወይም በፍሬው እጠቀማለሁ ወይም በጥላው ወይም ደግሞ አንድ ደረጃ ላይ ሲደርስ ቆርጬ ቤት ሰራበታለሁ ብሎ ይሆናል፣ እንደ ባህር ዛፍ ማለት ነው። ያ ከሆነ አላማው ነው። መጀመሪያም ገዛ መሬቱ ላይ ገዛ ቤቱ ላይ ያበቀለውን በፈለገው ሰዓት መጠቀም ይችላል በሚል ይተነትናሉ ማለት ነው።
ሸክ ሐረም ውስጥ ገንዘብ አግኝተን እዛ ለሚያጸዱ የሰጠንበትም ጊዜ አለ። ሐራም መሆኑን ደግሞ ስንሰማ ደግሞ መልሰን የጣልንበት ጊዜ አለ እዛው ክልል ላይ ማለት ነው። ስለዚህ ይሄ ነገር ምንድን ነው ማድረግ ያለብን ይላል።
አሁን አሁኑ ጊዜ ራሱ የሆነ መክተብ ስላለ እኔ ራሴ አይቼዋለሁ በተደጋጋሚ፣ እቃም ያገኘሁበት ጊዜ አለ። እኔ ራሴ ወስደው እዛ ከሰጧቸው እየመዘገቡ ያስቀምጡታል። እያንዳንዷ እየተመዘገበ በእንትን በመስማር እያንጠለጠሉ ቁልፍ ሳይቀር ጀዋል ሳይቀር ያስቀምጣሉ። ያ እስካለ ድረስ ዝም ብሎ መተው አግባብ አይሆንም። ግን ያንን የሚያውቅ ሰው መሆን አለበት እና የሚችል ሰው ያን ቦታ የሚያውቀው የሚችል መሆኑን ካረጋገጠ ዝም ብሎ ከመተው አንስቶ እዛ ማድረሱ ጥሩ ነው። ተዓወኑ አለል ቢር ነውና ማለት ነው። ያንን የማያውቅ ሰው ከሆነ ግን መንካት የለበትም። ለምን እሱ ከተወው የሚያውቀው ሰው ያገኘዋል ማለት ነው። የሚያውቀው ሰው እንዳያገኘውና እንዳይወስደው ታደርጋለህ አንተ ታነሳኸው ማለት ነው። ስለዚህ ማንሳት የለብህም። ካነሳህ እዛ ቦታ ማድረስ አለብህ። የማትችል ከሆንክ አታንሳው። ሳታቅ ታነሳህ ደግሞ ስታቅ እዛው ያገኘህበት አካባቢ ላይ ተጣልከው ምንም ችግር የለም ማለት ነው። ምናልባት ፈላጊም እንግዲህ የጠፋበት ቦታ ነው ብዙ ጊዜ ተደጋግሞ የሚፈለገውና ሌላ ቦታ ወስደህ ተጣልከው ደበቅከው ማለት ነው። እዛው ያገኘህበት ቦታ ላይ ታረከው ግን ችግር የለውም፣ ነሲቡ ነው። ምናልባት አላህ ካለለት ሊያገኘው ይችላል። ካልሆነም ቦታውን አልቀየርከውም፣ አልጎዳህም ማለት ነው።
ገንዘቡን 5 ሪያል 2 ሪያል ምናምን ለሚያጸዱት የሚሰጡ አሉ። እሱን ለማንሳት
ላላ ለሚያጸዱትም እነሱ ደሞዝ አላቸው። አንተ ኸይር እሰራለሁ ብለህ የሰው ገንዘብ ሰድቀው ላ ማፊ መስጠት ነው።
አብዛኛውን ሰው ጀዛኩሙላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ዑምደቱል አህካም በዚሁ ተጠናቋል። ኢንሻአላህ የዚህ ደርስ ቀጣዩ የሚቀጥለው ቅዳሜ ይኖረናል ማለት ነው። ኢንሻአላህ በሰብሬን ደርስ ለተከታተላችሁ share ላደረጋችሁም አላህ ምንዳችሁን ይክፈላችሁ እያልኩኝ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስፒከሩን እዛ ላይ አስቀመጥከው።
ሊወጣ ፈልጎ ነበር። ሻሃዳ።